ሰላም ተመልካቾቻችን፣ እንደምን አላችሁ? ዘውትር እሁድ በፋና ቀለማት የቤተሰብ ጥየቃችን ዛሬም እሁድን አብረናችሁ ልናሳልፍ ነው። እንግዲህ ወቅቱ ኮሮና ስፋት እየተሰራጨ ያለበት ወቅት ከመሆኑ ጋር ተያይዞ ሰው ቤትን መሄድ አናበረታታም። ጉዳይ ከሌላችሁ በስተቀር ከቤት አትውጡ ብለናል። እናንተ ታዲያ የት ሄዳችሁ፣ ማጋ ሄዳችሁ፣ ለምን ሄዳችሁ ካላችሁ ለእናንተ ግንዛቤ የሚያስጨብጥ ቆንጆ ቤተሰባዊ ቆይታ ልናደርግ ነውና የምትወዱት የምትማሩበት ቆንጆ ጊዜ ስላለን የትም ሳትሄዱ አብራችሁን ትሆናላችሁ። ዛሬ የተገኘሁት መገናኛ አካባቢ አፍራንሲስ ኢንተርናሽናል ሆቴል ነው። ከውጭ የሚመጡ ኢትዮጵያውያን በሙሉ፣ ሌሎች ሀገር ዜጎችም ቢሆኑ ወደ ህብረተሰቡ ተቀላቅለው ቤተሰቦቻቸውን እንዲሁም በሀገር ደረጃ የኮሮና ስርጭትን እንዳያስፋፉ በሚል ለ15 ቀን ያህል ራሳቸውን በሆቴል እንዲያገሉ በማድረግ ወደ ህብረተሰቡ ይቀላቀላሉ። ዛሬ ታዲያ በዚህ ሆቴል ተገኝተን ራሳቸውን አግልለው ካሉ ሰዎች ጋር ስለ በሽታው ያላቸውን ግንዛቤ እንዲሁም ደግሞ በቆይታቸው እንዴት ቆዩ፣ ምን አዩ፣ ከመጡበት ሀገር ምን ተማሩ፣ እዚህስ ምን አይነት ጥንቃቄ ምን እናድርግ፣ ስለ ቤተሰቦቻቸው ጥሩ ቆይታ እናደርጋለን። ትወዱታላችሁ፣ ትማሩበታላችሁ፣ ትከተሉኛላችሁ። አብረን እንገባለን። እንዴት ዋላችሁ? ሰላም ዋላችሁ። እንግዲህ ዛሬ ፋና ቤተሰብ ጥየቃችን መሀላችሁ ተቀላቅሏል። ተመልካቾች እንደምታዩት ቀደም ብለው እንግዲህ የካሜራ ባለሙያዎቼ አስፈላጊውን ጥንቃቄ በማድረግ እዚህ ተዘጋጅተው ነው የጠበቁኝ። አመሰግናለሁ፣ ካሜራዎቼንም ጨምሮ ማለት ነው። ጥሩ ቤተሰባዊ ቆይታ ስለምናደርግ ስለምትወዱት፣ ስለምትማሩበት የትም ሳትሄዱ ፋታ ወስደን እንመለሳለን። አብራችሁን ሁኑ። እንግዲህ ፋታ ወስደን ተመልሰናል። ቤተሰቦቼን ላስተዋወቃችሁ ነውና ከእናት ልጀምር። ልተዋወቆት እናቴ፣ ከየት እንደመጡ፣ ምን ያህል ጊዜ ቆይተው እንደመጡ ያስተዋውቁኝ።
ስሜ ምንትወደድ ዘለቀ ይባላል። ከዚህ ወደ 8 ዓመት የአሜሪካ citizen ነኝ። እዚህ 8 ዓመት ቆይቼ ለሕክምና Medicare card ስለአገኘሁኝ ለሕክምና ነው የሄድኩኝ። ሕክምናውም ያው ወረፋ በመጠበቅ ለማግኘት አልቻልኩም። በሄድኩኝ በ4 ወሬ እንደዚህ አይነት ነገር ተፈጠረ። ያው ተመልሼ መጣሁ ማለት ነው።
የት ሀገር ነበር የነበሩት?
የነበርኩኝ አትላንታ ነው። ከአትላንታ ወደ ዲሲ፣ ከዲሲ በኢትዮጵያ አየር መንገድ ወደ ሀገሬ ገብቻለሁኝ።
ስለ ቤተሰቡ ጥቂት ነገር ይንገሩን እስኪ። ኢትዮጵያ ውስጥ ቤተሰብ አለ ወይ? ስንት ቤተሰብ?
ቤተሰብ መጀመሪያ ከአሜሪካን የገባሁበት ለቤተሰቦቼ፣ ለልጆቼ፣ ለልጅ ልጆቼ ብዬ ነው እና ወደ 10 ቤተሰብ አለ ቋሚ በእኔ እጅ የሚረዳ፣ እኔ የምረዳው፣ እኔ ስሰጠው የሚበላ፣ እኔ ከነሳው ወጥቶ የሚያድር ወደ 10 ቤተሰብ ቋሚ አሉኝ የምረዳቸው። እና የገባሁትም ለነሱ ብዬ ነው። ህይወቴን ከነሱ ጋር የማገኛትን ተካፍዬ ልብላ በሚል አይነት ሁኔታ ነው እና በጣም ደስተኛ ነኝ አገሬ በመግባቴ።
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እኛም ደስ ብሎናል ስለመጡ።
እንኳን ደህና ቆያችሁኝ። መቼም መጀመሪያ እንግዲህ እግዚአብሔር ይችን ቀን አቆይቶ በሰላም በጤና ለሀገሬ ስላገባኝ መጀመሪያ ፈጣሪን አመሰግናለሁኝ።
ጥሩ፣ እመለሳለሁ ወደ ጥያቄ። በቀኝ በኩል ደግሞ ሌላ ሰው ልታወቅና
ጌታቸው ኃይሉ እባላለሁ። ያው በሙያዬ ጋዜጠኛ ነኝ። አሜሪካ ለአጭር ጊዜ ነበር የሄድኩት። Actually ቤተሰቦችም ልጆችም ባለቤቴም ሁላችንም የምንኖረው እዚህ ነው። ነገር ግን የአንድ 3 ሳምንት ያክል ቆይታ ስራ ነበረኝ አሜሪካ እና March 9 ነው በፈረንጆች የሄድኩት። ለ3 ሳምንት ነበር። ነገር ግን አሜሪካ በ15 ቀን ነገሮች በከፍተኛ ደረጃ ተቀያየሩ። እኛ ስንሄድ አሁን ለምሳሌ አሜሪካ ስገባ በኒውዮርክ ነው ስሄድ የሚሄድኩት። ያን ያክል ብዙ ነገር አልነበረም። ኤርፖርቶቹ ሙሉ ነበር፣ መንገዱ ሙሉ፣ ሰው ሙሉ ነበር። ትንሽ ወሬውና ሀሳቡ ብቻ ነው የነበረው። ኋላ ሄድኩ፣ ወደ ሚኒሶታ ሄድ ነበር ከኒውዮርክ። እዛ ትንሽ ቆይቼ በአጭር ጊዜ በከፍተኛ ፍጥነት ሲቀያየር አንድ ሳምንት አሳጥሬ ልክ March 10 አሜሪካ ገባሁ። March 25 በ15 ቀኔ ወደ እዚህ ተመለስኩ።
አዝማሚያው ታይቶ ነው ውሳኔ የተቀየረው።
ምክንያቱም መንገድ ሊዘጋጋ ይችላል የሚል ከፍተኛ እንትና፣ በተለይ አሁን አሜሪካ domestic flight ኡ ራሱ በከፍተኛ ደረጃ እየተዘጋጋ ነው። የሚገርምሽ አሁን እኔ ስመጣ ከሚኒሶታ ፍሎሪዳ፣ ከፍሎሪዳ ነበር ወደ ኒውዮርክ የመጣሁት።
ከፍሎሪዳ ኦርላንዶ ከሚባለው ከተማ ወደ ኒውዮርክ ኤርባስ 321 267 ሰው የሚይዝ 12 ሰው ብቻ ነው ይዘው የመጣው ብልሽ አታምኝም። ከተሳፋሪዎቹ ሰራተኞቹ ይበልጡ ነበር እና domestic flight ኡ almost እየቆመ ነበር። አሁንም ቢሆን ያው ቀጭን መንገድ ነች ያለችው ወደ ሀገር የምታገናኝና ለዚህ ነው በጣም ተሯርጬ ቤተሰቦቼ ጋር መጣሁ። ከዛ ያው 15 ቀን አሜሪካ፣ 15 ቀን quarantine፣ ያው እዚህ ገባን ማለት ነው።
ደስ ይላል። ወደ ዝርዝሩ ገብተን ደግሞ በቆይታችሁና እዛ ሆናችሁ ስለ ኮሮና ምን ሰማችሁ፣ እዚህ ስትመጡ ስሜታችሁ ምን ነበር የሚለውን በስፋት እንጋራለን። ሶስተኛ ሰው ግን ላስተዋውቅ፣ እንተዋወቅ።
ስሜ ዶክተር ጌታሰው እባላለሁ። በአንፋረንስ ኢንተርናሽናል ሆቴል ውስጥ በለይቶ ማቆያ ውስጥ የሚገኙ ሰዎች የምከታተል ሐኪም ነኝ።
በዚህ ማቆያ ውስጥ ምን ያህል እየተከታተልካቸው ያሉ ቤተሰቦች አሉ?
Totally ሴት 12፣ ወንድ 25፣ ድምር 37 ሰዎች አሉ የምከታተላቸው ማለት ነው።
ምናልባት ወደዚህ ማቆያ ሲመጡ ሰዎች መጀመሪያ ላይ ያላቸው ስሜት ምን ይመስላል የሚለውን እስኪ እንነጋገር።
አዎ፣ መጀመሪያ ላይ እኔ ገብተው ነበር የጠበቁኝ ስመደብ። ትንሽ ማለት የመጀመሪያ ቀን ስገባ በጣም ኃይለኛ ፍርሃት ነበር። እኔን አይተው በር የዘጉብኝ ሁሉ ሰዎች ነበሩ። ማለት በጣም ያዘንኩኝ፣ በጣም እንዴት ነው የምዘልቀው ምናምን ብዬ ሁሉ በጣም ተቸጋግሬ ነበር።
ለምንድን ነው በር የዘጉት?
በቃ የሆነ መንግስት በግዳጅ እንደዚህ አገደን የሚል ነገር ስሜትና እኔን ደግሞ በዛ ስሜታቸውን ለመግለጽ ፈልገው መሰለኝ እንግዲህ።
ወደ quarantine ስትመጡ ምን ያህል ግንዛቤ ነበራችሁ? ምን ስሜት ይዛችሁ ገባችሁ እዚህ ስትገቡ?
Well፣ ከ March 21 ጀምሮ የኢትዮጵያ መንግስት quarantine ማድረግ እንደጀመረ አውቃለሁ። The whole የኔ ግብ የነበረው ኢትዮጵያ ምድር መርገጥ ብቻ ነበር። ከቤተሰቦች ላይ መቅረት በፍጹም አልፈልግም ነበር እና ምናልባት እንዳልኩሽ flight cancel ሆኗል ተብሎ ለምሳሌ ኦርላንዶ እያለሁ ቢቋረጥ የኢትዮጵያ አየር መንገድ ያልፈኛል፣ ብዙ ችግር ሊኖር ይችላልና አውቃለሁ። ምንድነው ትንሽ ሂደቱ ላይ ለምሳሌ እዛ ኒውዮርክ ወይ $1750 ክፈሉ ስካይላይት ወይ $700 ጊዮን የሚል ቅጥን ያለ አማራጭ ይሰጡሻል። እሱን part አልወደድኩትም። Quarantine ባትሆኚ የመጀመሪያ victim ኦች እኮ ሊሆን፣ ለነገሩ ራሴን አደርግ ነበር። እኔ እዚህም ባልሆን ቤቴ አንድ ክፍል ላይ እዘጋ ነበር። እኔ አሁን አንድ ጓደኛ አለ ከክፍለ ሀገር እዚሁ መቀሌ ደርሶ ስለመጣ self quarantine አድርጎ የተቀመጠ አለ። እንደዛም ማድረግ ይቻላል እና ጥሩ ነው። ኋላ እንደገና ዶክተር ሲመጣ እንግዲህ በተቃራኒው በር የዘጉ ነበሩ። I was happy፣ እንዳውም እኔ ደስተኛ ነበርኩ ሳገኘው። ትንሽ አወራን፣ መጣህ ማለት ነው ምናምን፣ በቃ ትኩሳታችንን ለካ ምናምን እያል እንትናል። ከዛ እሱም በየቀኑ ይመጣል፣ ትኩሳት ይለካል፣ ሰላም ነው ምናምን እንባባላል። የሚገርምሽ እንዳውም እኔ ትንሽ እንደመጣው የመጀመሪያዎቹ 3 ቀን ላይ ዝምታው ከበደኝ እና እኔ ብቻ ነኝ እንደቆያለሁ ሌላው እምቢ ብሎ ሁሉ ሄደ መሰለኝ እና እንትኖችን አስተናጋጆችን ጠየኳቸው። ወይ እዚህ ግቢ ለሆኑ ሰዎች አሉ ካሉ አዎ ሁሉም ክፍል አለ እንደዘጉ ናቸው ሲሉኝ ተረጋጋሁ እንጂ ያ ሁሉ ጭርታው ዝምታው ሁሉም የወጣ ሁሉ ይመስልሽ ነበር።
በእርሶ በኩልስ እናቴ ወደ ማቆያ እንደሚገቡ በምን አወቁ? ሲገቡስ የነበሩት ስሜት ምን ይመስላል?
መጀመሪያ እንደመጣነ መቼም የሚሆነውን ነገር ወይም ያለውን ሁኔታ አልተገነዘብንም እውነቱን ለመናገር። እና ምንድን ነው አንዳንድ ሰዎች የሚሉ የገንዘብ ቅናሽ እንደዚህ ነው አንከፍልም፣ ምንድን ነው ብዙ ጭቅጭቅ ነበረ። ግን ዋናው ነገር መረዳት ያለብን ምንድን ነው፣ እኛ ጤናችንን ጠብቀን፣ እኔ አሁን ጤናዬን ካልጠበቅኩኝ 10 ቤተሰብ ጨረስኩ ማለት ነው ስገባ። ይህ መደረጉ በጣም ግሩም ነው። በጣም መደገፍ ያለበት ነው። መንግስት በዚህ በኩል ጥሩ አስተያየት ነው። ዓለምን በሙሉ የሚያደርገው ይሄንን ነው። ሌላ የተለየ አይደለም እኛ ሀገር የተሰራ። እና ቀጥታ እዛ ክፈሉ የሚሉንን ነገር እየመረጥነ እየከፈልነ፣ አልከፍልም ብሎ ደግሞ
እንደው ከክፍያው ባሻገር እኔ ማወቅ የፈለግኩ በስሜት ደረጃ ሀገራችሁ ገብታችሁ ከቤተሰብ ተገላችሁ ሰው ሳታገኙ ራሳችሁን 14 ቀን አንድ ቦታ ማስቀመጥን ስታስቡ ከሀሳብ ደረጃ ምን ስሜት ነበረው?
ልክ ነው። ልክ እንደመጣነ ያው ሆቴል እንትን አልነ። በተለይ አንድ ቅድመ አያት ያደረገች ልጅ አለች። ከሌሎቹ የበለጠ የእሷ ሁኔታ አስጨነቀኝ። ስልክ እየደወለች እማዬ ድምጥሽ ናፈቀኝ፣ ዓይንሽን ነው የምፈልገው ምን ስትለኝ የመረበሽ ነገር መጣ፣ የመረበሽ ነገር መጣ። ግን በእውነቱ ለመናገር ይህ ሆቴል በጣም በጥሩ ሁኔታ ነው የተንከባከቡን።
ከቤተሰብ ጋር ይገናኙ ነበር?
እዚህ ሁኜ አንድ ሰው አላየሁም። ያችን የምወዳትን የልጅ ልጄን እንኳን ማርያማዊትን ለማየት አልቻልኩም።
በስልክ ነው የሚያወሩት?
በስልክ ነው። መውጣት የለም ምን ማለት የለም። ጥሩ እርምጃ ነው።
14 ቀን ደርሶ እኔም ጤንነቴ ተጠብቆልኝ ከልጆች ጋር የምቀላቀልበትን ቀን ነበር የምጠብቅና ያንን ቀን በጉጉት ነው የነሱ እንትን ናፈቅሽን ምናልሽን እናት ናት እንደውም የበለጠ የምትናፍቅ አይደል? ግን ለጤንነት ደግሞ
ለቤተሰብም ለሀገርም ለራስም ነው።
እኔ ብሞት ብዙ ነገር አይቻለሁኝ። እድሜ እግዚአብሔር ይመስገን 70 ዓመት ነው አሁን ያለኝ እድሜ። ብሞት ምንም አይደለም። እነዛን ታዳጊ ወጣቶችን ይዤ መሞት አልፈለኩም።
ጎበዝ። ብዙዎች ጋር ግንዛቤ እጥረት ያለው በየ social media ጭምር የምንሰማው አምቡላንስ ሰብረው ወጡ፣ ጠፉ፣ ተደበቁ የሚል ዜናዎች እንሰማለን አይደል? ከግንዛቤ እጥረትና ለቤተሰብ ካለማሰብ የመነጨ ስለሆነ እንግዲህ ዛሬ እናንተ ተምሳሌት ሆናችሁ ራስ ማግለል ለቤተሰብም ለራስም መልካም እንደሆነ የምታስተምሩበት የምታሳዩበት ስለሆነ ደስ ይላል።
Parking lot መጥተው ልጆቼ፣ ባለቤቴ ከ parking lot ከሰባተኛ ፎቅ ሰላም ብያቸዋለሁ። እና አሁን አይታይሽም እንጂ አሁን እዚህ ጋር ተቀርጿል።
በርቀት።
ከሰባተኛ ፎቅ
ምንድነው ስሜቱ? ምን ተሰማቸው ባለቤቶ ልጆቹ እርስዎ እዚህ ሲገቡ በርቀት ስትተያዩ እርስዎ ልቡስ ምን ስሜት ነበረ?
ከዛ በኋላ በስልክ ጠየኳቸው ምን አይነት ስሜት ሊሰማቸው እንደሚችል። ልጆቼ አንዱ ትልቁ የ11 ዓመት ነው፣ መካከለኛው የ8 ዓመት ነች፣ ሶስተኛዋ የ5 ዓመት ልጅ ነች። እና እስኪ ቆይ ምንድን ነው ግንዛቤያቸው እውቀታቸው ብዬ አይተውኝ ከሄዱ በኋላ ጠየኳቸው። ለምን ይመስልሃል ሆቴል ያለሁት፣ ለምንድን ነው ያልመጣሁት አልኩት። ትልቁ ልጅ አይ ከአሜሪካ ስለመጣህ አሁን አሜሪካ ውስጥ በከፍተኛ ደረጃ የኮሮና ቫይረስ ስለተሰራጨ እሱን ይዞህ ከሆነ ለሌላ ሰው እንዳታስተላልፍ ለማድረግ ነው አሉ። ሁለተኛዋንም ልጅ ጠየኳት፣ ያው እሷም ተመሳሳይ መልስ መለሰች። የምፈልገው እሱን ነበር፣ እንደዚህ አይነት ግንዛቤ አዎ፣ ከቤተሰብ ርቄ የምኖርበትን እዚህ ከተማ ውስጥ መጥቶ ለምንድን ነው እኛ ጋር የማይመጣው እንዳሉ እንግዲህ የመጨረሻዋ ልጅ ያው ላይገባት ይችላል እሷ እንትንና ያው ስልሽ ያው ትናፍቂያለሽ ግን ተስፋዬ ነው።
እናታቸው በደንብ አስተምራለች። በጣም ደስ ይላል። ዶክተር፣ እዚህ ያሉትን ራሳቸውን አግልለው ጤናቸውን በመጠበቅ ላይ ያሉ ህብረተሰቦችን በስንት ቀን ምን አይነት treatment ነው የምትሰጧቸው? ምን አይነት ነው ክትትሉ? ምን ይመስላል?
Okay፣ ክትትል የምናደርገው ያው እንግዲህ አሁን አላማው incubation period የሚባለው የኮሮና ቫይረስ ከ2 እስከ 14 ቀን ነው ብለን ነው የሚገመት። ማለት እንግዲህ እርግጠኛ የሆነ አይታወቅም፣ ግን የሚታሰበው በዛ ነው። ስለዚህ በዚህ ቀን ውስጥ ምልክት ካሳዩ እንጠይቃቸዋለን። ትኩሳት ካላቸው፣ ሳል ካላቸው፣ የጉሮሮ ህመምና የትንፋሽ ማጠር እነዚህ ነገሮች ካሉ እንጠይቃለን። Plus ደግሞ ትኩሳት መለኪያ መሳሪያ አለን፣ በሱ daily እንለካቸዋለን ማለት ነው።
እዚህ ሆቴል ውስጥ ሲቀመጡ ከአስተናጋጆች፣ ከጽዳት ሰራተኞች፣ ከተለያዩ ሰዎች ጋር ይገናኛሉ። ውጤታቸው ከመታወቃቸው በፊት ከነዚህ ሰዎች ጋር ሲገናኙ ራሳቸውን ያገለሉ የሚሆን እነሱን አገልግሎት የሚሰጡ ሰዎች ምን አይነት ጥንቃቄ ያደርጉ ነበረ? በእናንተስ በኩል ምን አይነት ጥንቃቄ አለ? በተለይ ከዚህ ህመም ጋር ተያይዞ የጤና ባለሙያዎች በመላው ዓለም ላይ ትልቅ ዋጋ እየከፈሉ ያለበት ወቅት ነው እና ኮሮና ሲባል ከስራው ከባህሪው አንጻር ከእርሶ ጋር ተያይዞ ጥንቃቄው ምን ይመስላል? እርሶ ውስጥስ ምን ስሜት ፈጠረ ወደዚህ ስራ ሲመጡ?
ያው እንደኔ ወደ ስራ ስገባ ያው ማለት መጀመሪያ initially ቆርጠን ነው የገባነው። ሙያውም ያስገድድሻል። Plus ደግሞ ኢትዮጵያዊነትም ያው ማገልገል አለብሽ። መቼም ይሄ በሽታ እያለ ህዝቡ እየተጎዳ ተኝቼ ልዋል የሚል ሐኪም ይኖራል ብዬ አልገምትም። ስለዚህ ያው ኢትዮጵያን ህዝብ ለማገልገል ያው ቆርጬ ተነስቻለሁ። እንደኔ።
ጥንቃቄውስ ምን ይመስላል?
ያው ጥንቃቄ አሁን አስቸጋሪው ነገር ምንድነው? Personal protective device አሁን የለንም። እሱ ነው የሚያስቸግር። ያው ወደፊት መንግስት ማሟላት አለበት። ማለት case እየበዛ ሲሄድ በሄደ ቁጥር ብዙ ባለሙያ ይኖራል፣ ብዙ እንትን ያስፈልገናል ማለት ነው።
አዎ፣ ራሳቸውን ያገለሉ ሰዎች ከአገልግሎት ከሚሰጡት ጋር ንክኪ እንዳይፈጠርና እነሱን ስትጠብቁ ሌሎች ደግሞ ወደዚህ case እንዳይመጡ እሱ ላይስ ምን ሰርታችኋል?
ያው አስተናጋጆች face mask እንዲጠቀሙ advise እናደርጋለን፣ glove እንዲጠቀሙ እናደርጋለን ማለት ነው። በተቻላቸው መጠን ጥንቃቄ እንዲያደርጉ ነው የምንመክራቸው።
እናቴ፣ 14 ቀን ነው ዛሬ አይደል? እንግዲህ በ14 ቀን ውስጥ ቤት ውስጥ ብቻዎትን ምን እያደረጉ አሳለፉ?
ያው እንግዲህ መቼም እኔ ይቅርታና በዚህ አጋጣሚ ዶክተርን በጣም ማመስገን እፈልጋለሁኝ። እንደውም አንድ ሰሞን በቀን በቀን እየመጣ ነው check የሚያደርገን። እንዴት ናችሁ? ምንድን ነው ስሜት አለ ወይ እያለ ሙቀታችንንም እየለካ ይሄዳል እና ዶክተርም በዚህ አጋጣሚ ላመሰግን እፈልጋለሁ። ትልቅ አስተዋጽኦ ነው ያደረገልን ብዬ ላለሁኝ። እና በቆየንበት ሰዓት በእውነት እኔ ትንሽ በጸሎት እንትን እላለሁ፣ ቆራቢም ስለሆንኩኝ በሃይማኖቴ።
ጌታቸው፣ እዚህ በነበረው ቆይታ፣ አንተ እያልኩ ነው እንግዲህ ተፈቅዶልኛል። ምን እያደረግክ አሳለፍክ? 14 ቀን ከቤት አትውጡ ስንል ሰው 3 ቀንም ቆይቶ እያየን ነው አይደል? በየ social media ው መሰላቸት፣ መድከም፣ ሌላ depression ውስጥ መግባት፣ ሌላ ሌላ ነገር አለ። አንዳንዶች ደግሞ ለበጎ ነገር ያውሉታል። አንተ በቆይታ እዚህ 14 ቀን ስትቆይ ምን እያረክ ቆየክ?
Well፣ ያው አንዱ ዋይፋይም አላቸው፣ data ም እገዛለሁ። ትረካዎችን በመስማት ያልሰማኋቸውን ይሄን inspirational speech ኦች አሉ። እነሱን በመስማት፣ በተለይ TED Talk ያልሰማኋቸውን እንደዚሁም YouTube ላይ እየፈለግኩ እነሱን መስማት አንዱ ነገር ነው። ሁለተኛው ያው መጽሐፍ ማንበብ፣ ሶስተኛው የተወሰነ ነገርም ቢሆን ያው ለመጻፍ መሞከር። አንዳንድ ጊዜ ጊዜ አጥቼ ሳልጽፈው፣ ልጽፈው እያሰብኩ ሳልጽፈው የቀረ ነገሮች ካሉ እነሱም ዝም ብሎ የታሪክ plot ማውጣትም አንድ ነገር ነው። እስኪ ከሚዲያ አንጻርም ስወጣ ምን ምን እሰራለሁ፣ ኢትዮጵያ ውስጥ ምን ምን መሰራት አለበት የሚለውንም እሱም ያው ፕላን ማድረግ፣ የተወሰኑ ነገሮችን መጻፍ፣ በእነኝህ ነው ያሳለፍኩት።
ሀሳብ ጥሩ ራስን መሰብሰቢያ፣ ራስ መመልከቻ፣ የጥሞና ጊዜም ሆኗል።
በትክክል። አዎ፣ ሁሉንም ነገር ለበጎ መጠቀም ነው። ያው ራስሽን ሰብስበሽ ውስጥሽን ለማዳመጥ፣ ያልሰራሻቸውን ነገሮች ለመስራት ጥሩ አጋጣሚ ነው። እሱን ስሰራ ነበር።
ደስ ይላል። በነገራችሁ ላይ እናንተን ከማግኘቴ በፊት አንድ ሰው ዶክተር ቀደም ብለን አግኝተን ነበር እና ቀድመን አውርተናቸው ግን እዚህ ጋር መጥቼ ብታይ ከ quarantine ወጣች የሚል ስጋት ስላለ ባልታይ ሲሉኝ ነበር። እና ከግንዛቤ አንጻር ሰው እዚህ ገብቶ መውጣቱ እንደውም በሙሉ በራስ መተማመን ህብረተሰቡ ጋር ሲቀላቀል ሊያስመሰግን credit ሊሰጠው የሚገባ ነገር ይመስለኛል። ነገር ግን አሁንም የግንዛቤ እጥረት እንዳለ ተሰማኝ። ምክንያቱም የሚወጡ ሰው ናቸው፣ እንዲህ አይነት ነገር ካለ እንዲህ ይፈጠራል ብዬ አሰብኩ። ዶክተር፣ ወደ አንተ ልመጣ ስለሆነ ነው ይህን ሀሳብ ያነሳሁት። ምክንያቱም ሲገቡ በር ይዘጉ የነበሩ፣ ይደነግጡ የነበሩ ሰዎች ሲወጡ ምን አይነት ዝግጅት አድርገው ነው የሚወጡት? ማለት ምንድነው የሚባለው ከስነ ልቦና አንጻር፣ እንደገና ደግሞ ስትመጣ በር ይዘጉብህ የነበረው አሁን ላይ በምን ሁኔታ ነው ያሉት? እዚህ በመቆየታቸው ተለውጠዋል ወይ? እዚህ በነበረህ ወይ 14 ቀን 15 ቀን ቆይታ የታዘብከውን፣ የገጠመህን፣ ያላቸውን የሞራል እድገትም ብትነግረኝ ደስ ይለኛል።
ይህ በር የዘጉብኝ ሰዎች እንደውም ትናንትና ሲያናግረኝ ነበር። በር የዘጋብኝ ሰውዬ ይቅርታ ሳላውቅ ነው፣ ማለት አልተረዳሁም፣ ማለት መርዳት አልቻልኩም ነው ያለኝ። እና ያው እንግዲህ መጀመሪያ ላይ እንደዚህ አይነት ነገሮች ይኖራሉ። ያው
አሁን ሀሳባቸው ተቀይሯል።
አሁን ሀሳቦች ትናንትና አግኝቼው ነበር። ይቅርታ እኔ ምንም አልተረዳሁም መጀመሪያ፣ አሁን ስታይ እንደዚህ በኋላ ነው የገባኝ ነገሩ ነው ያለኝ።
አሁን አጠቃላይ እንደ ኢትዮጵያውያኖች ኮሮና ጋር ተያይዞ ቅድመ ጥንቃቄ ከማድረግ አንጻር፣ ምልክት ከታየባቸው ራሳቸውን ወደ ማግለያ አስገብተው ከመታከም አንጻር ምን ማድረግ አለባቸው? ምክር እንስጣቸው እስኪ፣ እንንገራቸው፣ ምክርም ባይሆን።
እንደኔ የምመክረው ያው መጀመሪያ ጥንቃቄ እናደርግ ነው። ማለት ጥንቃቄ እናደርግ፣ እጃችን ቶሎ እንታጠብ፣ አካላዊ ርቀትን እንጠብቅ፣ እጃችን ሳንታጠብ አይናችን፣ አፋችን፣ አፍንጫችን አንንካ፣ ህዝብ በተሰበሰበበት አካባቢ አንገኝ። ሌላው ደግሞ ያው በቃ ማለት ራስ ምታት፣ ሳል፣ ጤነኛ ያልሆነ ስሜት ከተሰማን ከቤት እንቀመጥ ለጊዜው። ግን ከፍተኛ የሆነ የራስ ምታት፣ ትንፋሽ የማጠር ነገር ካሉ እነዚህ ነገሮች ከባድ ሊሆኑ ስለሚችሉ support treatment ስለሚያስፈልጋቸው 8335 በመደወል ወደ ጤና ጣቢያ ወይም ሆስፒታል መሄድ ይቻላል። ምክንያቱም ማሳወቅ አለብን። በመንገድ ስንሄድ ብዙ ሰው ልንበክል ስለምንችል።
መደበቅ፣ መሸሽ፣ መፍራት፣ መሸሸግ ቤተሰብንም መጨረስ ህዝብንም መጨረስ ነው የሚሆነው አይደል? ራሳችን ግን ሄደን ምልክት ታይቶብኛል እንታከም ስንል ለወገኖቻችንም ለሀገራችንም ማሰብ ነው። በዛ ላይ ታክሞም ብዙ ሰው አገግሟል አይደል? ስለዚህ ወደ ተቋም መሄዱ የተሻለ ነው ብዬ አስባለሁ። ጌታቸው፣ በነበርክበት አካባቢና ኢትዮጵያ ውስጥ ያለውን ልዩነት እስኪ ንገረኝ። ይህንን በሽታ ከመረዳት አንጻር ሰው እያደረገ ያለው ጥንቃቄ፣ እኔ በየመንገዱ መዘናጋቶች ስለማይ እዛ የነበርክበት ሀገር ላይ የነበረ ጥንቃቄ ምን ድረስ ነው? እዚህ ስትመጣ የታዘብከው ምንድን ነው?
You know what፣ በነገራችን ላይ አሜሪካኖችም ሆኑ አውሮፓውያኖች በተገቢው ጊዜ ተገቢውን እርምጃ ወስዷል ተብሎ የሚታሰብ አይደለም። ከባድ ዋጋ እያስከፈላቸው ያለውም እሱ ነው። መሰረታዊ የሆነ የ leadership failure፣ የአመራር ብቃት ማጣት የታየበት የታሪክ አጋጣሚ ነው። ለምሳሌ እንዳልኩሽ እኔ ከዚህ ስሄድ ትኩሳት መለካት ምናምን የሚባል ነገር በፍጹም ኒውዮርክ airport ላይ አልነበረም። አሜሪካ ላይ አጠቃላይ ያኔ ሁሉም ነገር normal ነበር። ፍሎሪዳ beach ላይ የ spring break ነው ተብሎ ገና ወይዘሮ ከ winter ወጥቶ ወደ summer የሚሸጋገርበትና አየሩ የሚስተካከልበት ጊዜ ስለሆነ በጣም ብዙ ሰው የነበረበት ነው። ኒውዮርክ ሲቲ ላይ፣ ኒውዮርክ ሲቲ ማለት look አሁን በከፍተኛ ደረጃ እልቂት እየታየ ያለው እሱ ነው። ከዛ ምን መማር አለብን የሚለውን ለማምጣት ነው። እሱን ለመተረክ ፈልጌ አይደለም። ኒውዮርክ ሲቲ ማለት ከ100,000 በላይ ዲፕሎማት እና ቤተሰቦቻቸው የሚኖሩባት ናት። የዓለም የፋይናንስ center ናት። ለንግድ፣ ለቱሪዝም፣ ለመሳሰሉት የሚሄደው ብዙ ነው። የዓለም የኃጢአት center ም ናት። Drug፣ sex፣ crime፣ whatever ብዙ ነገር እንትን የሚልበት ነው። በዛች ከተማ ውስጥ ከ February March መጀመሪያ ላይ ጥንቃቄ አልነበረም። በመሆኑም ውስጥ ውስጡን ተሰራጭቶ guess what፣ ከኒውዮርክ police department እንኳ ብቻ ብትወስጂ 1400 positive ሆኖ ነው የተገኘው። በጊዜ መወሰድ የሚገባን ባለመወሰድ 1400 ሆኖ ነው የተገኘው እና በዛን ተገቢው ኋላ በአንድ ጊዜ ከታወቀ በኋላ ግን ስብስብ ማለት ነው የተጀመረው። በአንድ ጊዜ መንግስት እርምጃም ሲወስድ ስለ ቫይረሱ ማሳወቅም ሲጀመር ስብስብ አለ፣ በየቤቱ ተሰተረ። በመሆኑም ነው ቀደም ብሎ የተበከለው፣ ቀደም ብሎ ቁጥጥሩ ከመጀመሩ በፊት የተሰራጨው አሁን በሞትና ሆስፒታል በማጨናነቅ ከፍተኛ ዋጋ እየከፈለና እያስከፈለ ነው ያለው። 15 ቀን በኋላና ከ3 ሳምንት በኋላ ግን በየቤቱ በጥንቃቄ ማሳለፍ ከጀመረች ጊዜ ጀምሮ ደግሞ እንደገና አሁን ትንሽ ወደ ታች ሞቱም ወደ ሆስፒታል የሚጎርፈውም መቀነስ ነው የጀመረው። ስለዚህ ከዚህ ምን እንማራለን ነው ለእኛ የሚሰራው። አንደኛ underestimate ማድረግ የለብንም። Just የመቆጣጠር ብቃታችንን ዝቅ አድርገን ማየት የለብንም። አሜሪካውያኖች ይህን ያክል ዋጋ ከከፈሉ፣ አውሮፓና ጣሊያንና ስፔን ይህን ያክል ዋጋ ከከፈሉ እኛማ ምን ይሆን እያልን በሶስት እያባዛ ማየት የለብንም። መቆጣጠር እንችላለን። እነሱ ያላደረጉትን እኛ ማድረግ እንችላለን። እነሱ ማድረግ የሚገባቸውን ባለማድረጋቸው ዋጋ ስለከፈሉ ቁም ነገሩ ምን ማድረግ ሲገባቸው ስላላደረጉ ነው ብሎ ማሰብ እንጂ እነሱ ሚሊዮን ከሞተባቸው እኛማ ምን ያክል ብለሽ መጨነቅ በፍጹም አይደለም። We can do it, we can መቆጣጠርና ማድረግ እንችላለን። አቅሙ አለ፣ በእጃችን ሁሉም ነገር አለ። አሜሪካ 100,000 ሰው ሞቶ ነው ልቆጣጠረው የምችለው ብላ ስላስቀመጠች እኛ ደግሞ ያን ስድስት digit አንድ digit መጨመር የለብንም። ጨምረን እኛ ጋማ ሚሊዮን ሊሞት ይችላል። ለምን ይሞታል? በሁለት digit እንቆጣጠረዋለን። Because ማድረግ የሚገባቸውን ስላላደረጉ ነው። እኛ ማድረግ የሚገባንን ካደረግን እናደርገዋል። ስለዚህ መሰማማት፣ መደማመጥ፣ ባለሙያዎች የሚሉትን በስነ ስርዓት ማክበር፣ እጅ መታጠብ፣ መራራቅ የመሳሰሉ even መንግስትና አመራሮች የሚሉትን ማየት።
ሰዎች መሞት ሲጀምሩ ሳይሆን ካሁኑ ነው አይደል ጥንቃቄ ማድረግ ያለብን፣ ቸልተኝነት መተው ያለብን። ስለዚህ እናንተም ይህንን ዛሬ ፕሮግራም የምንሰራላችሁ እነሱ ባዩበት ሀገር ላይ ያዩትን ተሞክሮ ነግረውናል። እኛም ጋር ውስጥ ውስጡ ሁላችንም ከመዳረሳችን በፊት የምንባለውን ነገር ብንሰማ ባንቀልድ ይህ ተገቢ ነው አይደለም? እናቴ ማናፈቆት ከቤተሰብ?
አቤት?
ማናፈቆት ከቤተሰብ?
በጣም የናፈቀችኝ ማርያማዊት የምትባላለች የ7 ወር ልጅ ናት የተወለደችው። ከዛ ጀምሮ እንግዲህ አቅፌ አሁን ወደ 7 አመቷ ነው።
የልጅ ልጆት ናት?
የልጅ ልጅ ናት። ቅድመ አያት አድርጋኛለች እና እሷ በጣም የእሷ ናፍቆት እኔ እንጃ፣ እሷም እያለቀሰች ነው።
ማርያማዊ ደስ ብሏት የሚወዷት የሚያስቡላት አያቷ ራሳቸውን አግልለው ጤናቸውን ጠብቀው ቤተሰብ ይቀላቀላሉ።
በጣም በጣም እሷ አንድ ነገር ስትሆን የኔ ህይወትም የሚዛባ ነገር መስሎ ይታየኛል፣ ከፍቅራችን የተነሳ ማለት ነው። አሉ ሌሎችም እግዚአብሔር ይመስገን ወደ ዘጠኝ የልጅ ልጅ አለኝ። ያው ሁለቱ አሜሪካን አትላንታ ያው ከልጄ ጋር ይገኛሉ። ሌሎቹ ሰባቱ እዚህ ናቸው። እግዚአብሔር ይመስገን።
በሰላም ያገናኙ፣ በሰላም ይቀላቅሉ። ጤናው ተጠብቀው ደግሞ እድሜው ረዝሞ ከዚህም በላይ ያቆየው።
አሜን አሜን።
ጌች ማናፈቀ?
Well ልጆችም ባለቤቴም ናፍቀውኛል። ልጆችም ጋር በፊት በእርግጥ ብዙ ጊዜ አብረን እናሳልፋል ከባለቤቴም ጋር ከቤተሰቦችም ጋር እና እንዲሁ almost ለአንድ ወር ያክል ሆነን ያ ይናፍቅ።
ከዚህ ስትወጣ ደግሞ ያለው ጥንቃቄ ቤተሰብና ቤት ላይ ምን ይመስላል?
አሁንም ቢሆን በተቻለ መጠን ያለ ምክንያት ከቤት አለመውጣት የሚለው መርህ ነው ቤታችን መከተል የምንፈልገው። ልጆችም አሁን ትምህርት የላቸውም። ስለዚህ አለመውጣት የመጀመሪያው ቀዳሚ አማራጭ ነው። ግድ የሚል ነገር ሲኖርም እኔም ወጣም ባለቤቴ፣ ያው ልጆች obviously አይወጡም። ራሳችንን ጠብቀን አሁን ራሱ ቤት ታች አዘጋጅተናል። ከውጭ የሚመጣ ሰው ታች ልብሱን ቀይሮ እጁን ታጥቦ
በተቻለ ግን ይሄ ነገር እስኪያልፍ ድረስ ባይመጣም ይመከራል። እንግዳም አይደል?
ምናልባት ግን ግድ ሊልሽ የሚችል ሁኔታ ሊኖር ይችል ይሆናል።
ይሆናል ዶክተር፣ ማሳረጊያ ሀሳብ ምን እንጠንቀቅ፣ ምን እናድርግ የሚለውን በስፋት ነግረህናል። እንደው ልትለን የምትፈልገው ነገር ካለ?
ማለት እኔ ለኢትዮጵያ ሕዝብ ማስተላለፍለት በቃ ማለት ጥንቃቄ እንዲያደርግ ነው። አሁን የተዘናጋ ይመስለኛል። ኢትዮጵያ ውስጥ ኮሮና አይገባም፣ ኢትዮጵያን አያገኛትም የሚባለው ነገር ይሄ መሆን የለበትም። ስለዚህ ጥንቃቄ እናድርግ፣ እንጠንቀቅ፣ ከቻልን ጸሎት እናድርግ።
የሕክምና ባለሙያዎችን አብዝተን ልንረዳ ይገባል። ከጎናቸውም ልንቆም ይገባናል። እንግዲህ ተመልካቾቻችን ባለችን ጥቂት ደቂቃ ግን ጥንክር ያለ ቆንጆ ተሞክሮና ልምድ እንዳገኛችሁ ወይም ትምህርት እንዳገኛችሁበት እምነቴ ነው። ፋና ቤተሰብ ጥየቃ በልዩ ጥንቃቄ ቤተሰቦቻችን መሀል ተገኝተን ያስተላለፍነው መልእክት የተመለከታችሁትን ይመስላል። ወደ ስቱዲዮ ልመልሳችሁ ነው። አብራችሁን ስላላችሁ ከልብ እናመሰግናለን። ሁልጊዜም ጥንቃቄ አይለየን። ታሞ ከመማቀቅ ይባል የለ፣ አስቀድመን እንጠንቀቅ። ወደ ስቱዲዮ ልመልሳችሁ። አመሰግናለሁ እናንተንም በጣም እሺ።